በዚህ የቴሌቪዥን ፕሮግራማችን ላይ የተለያዩ ርዕሶች እያነሳን ከኔ ጋር እየተመለከትን ያለ ነው። ባለፉት 2 ሳምንቶች ስለ እውነት እያስረገጥኩ እያስረዳኋችሁ ነበር። ይሄ የሚያመላክተው እውነት በእውቀትም መለካት አይችልም ማለት ነው። እውነት ማለት በሰው አይምሮ መጠን ልክ የሚወሰን ነገር አይደለም ማለት ነው። የትናንት እውነት የዛሬ ሐሰት ነው። የትናንት እይታ ለአንተ በአንጻራዊነት ውሸት ነው። መንፈሳዊ እውነት በኢየሱስ ክርስቶስ መወለድ የጸና እውነት ነው። ሐሰተኛ የሐሰት አባት ዲያብሎስ ሊያስታችሁ መንፈሳዊ እውነትን እያስካዳችሁ አለ። ኢየሱስ ደግሞ እውነትን ሊመሰክር ተወልዷል። የየትኛውን ዓለም እውነት? ስለ ፍጥረታዊ እውነት ስንመለከት በመጀመሪያው ሳምንታችን ላይ በሰው ልጆች ወይንም በፍጥረታዊ ዓለም ውስጥ እውነት የለም። ለምንድነው እውነት የሌለው? ምክንያቱም ትናንት እውነት የነበረው ዛሬ ይሻራል። ለአንተ አንጻራዊነት ቆመ ያየኸው ለእኔ ደግሞ በአንጻራዊነት ሐሰት ነው። ስለዚህ ከእይታ ውስንነት የተነሳ እውነትን በዛ መልክ መተርጎም የለብንም። እውነት ዘላለማዊና የጸና ነው ብለናል። ከአስተሳሰብ ከእውቀት ውስንነት የተነሳ እውነትን በዛ መልክ መተርጎም የለብንም። እውነት ትናንት የታወቀው ዛሬ ሊሻር ይችላል በሚለው ሐሳብ ትርጓሜ ሰጥቼ በሰው ልጆች ዓለምና አኗኗር ውስጥ እውነት የሚባለውን ነገር ለሰው ልጅ በደረሰበት የመመላለስ በእይታው መጠን ስለሆነ እውነት ማረጋገጫ ሆኖ ይሄ ነው ማለት ሰው መሃል አይቻልም፣ የለም። ወደ መንፈሳዊ እውነት እንምጣ ብዬ የመንፈሳዊ እውነት የጸና ነው ዘላለማዊ ነው ብዬ ነበር ያስቀመጥኩት። ስለ መንፈሳዊ እውነት ሳስቀምጥ መቼም ከሰው ልጆች ጋር ተወራራሽነት ያለው ጉዳይ በሰው ልጆች አይምሮ ውስጥና መረዳት ላይ የተመሰረተ ስለሆነ ሰዎች ምንድነው እያወራህ ያለው ብለው ጥያቄ ሊፈጥርባቸው ይችላል። አዎ ጥያቄ መፍጠሩ ግዴታ ነው። ግዴታ ብቻ ሳይሆን የያዝከውን እውነት ያልከውን ውስንነት ወይንም ሃይማኖት ብለህ የገነባኸውን ነገር ውስንነት ማለፍ አለብን። ያንን የምናልፈው ግን እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ብዬ የተናገርኩት ነው። ይህን ደግሞ ወደ ውጪ ወደ ሌላ ሰው አትውሰዱት። በጣም የብዙ ሰዎች ችግር ምን እንደሆነ ታውቃላችሁ? የአንተ ተቃራኒ ሆኜ መቆሜ እውነተኛ ያሰኘኝ ይመስላቸዋል። እውነተኛነት ተቃርነ መቆም ማለት አይደለም። ተቃርኖ የቆመ ሰው እኮ አይደለም እውነተኛ። ተቃርኖ ስለቆመ ልክ ነው ማለት አይደለም እሱ። አንዳንድ ሰው ተቃርኖ መቆም ወይንም ያንተ ሃይማኖት፣ ያንተ ቡድን፣ ያንተ እንደዚህ ብሎ መቆም ውስንነትን ነው የሚያሳየው። እውነት ከሆነ ግን የምትነግረኝ ነገር ወደ እኔ መድረስ አለበት። እኔ personally ለምሳሌ አሁን እየነገርኩህ እውነት እንደነገርኩ የምታረጋግጠው አንተ ጋር እኔን ተቃርኔ የቆምክበት ወይ ዘላለም ምን ድርጅት ነው የሚከተል ምን ሃይማኖት ነው ቡድኑ ብለኸኝ አይደለም። አርነት አውጥቶኛል ወይ? የሚነገረው ቃል ከተያዝኩበት bondage እስራት ፈቶኛል ወይ? ፈውስም ከሆነ ፈውሶኛል ወይ? የሚነገረው ነገር እኔ ጋር ካለው መረዳትና እኔ ጋር ካለው የተሻለ ወደ እግዚአብሔር የሚያስጠጋ የእግዚአብሔርን ሕያውነት ያለማምደኛል ወይ? ይሄ ነው መለኪያ መሆን ያለበት። ይህንን መለኪያ አድርጋችሁ ስትቀበሉ እውነትን እየነገሯችሁ ይሁን አይሁን ታውቃላችሁ ማለት ነው። የትናንትናው ኃጢአተኝነት፣ የትናንትናው ኩነኔ፣ የትናንትናው የሰይጣን ፍርሃት፣ የሞት ፍርሃት፣ የትናንትናው እርግማን ጽድቅን የማያስረዳ ወደ ሲኦል የሚያስገባክ ፍጻሜ ዓይንክ ፊትና ራስክ እየመሰከረልህ ግግም ብለህ አንድ ቦታ ላይ ቆመ ብትቀር ይሄ ያንተ ችግር ነው። አንተን እውነትን ለማወቅ ራስን prove ማድረግ ያለብህ። ደግሞ አንዳንዶች የሃይማኖት መሪዎች ሆነው እውነትን ይዘናል ብለው የሚሟገቱ አሉ። የእውነት መጽሐፍ ቅዱሱን እንዲያምነናል ብለው ልክ እንደ ጳውሎስ ማለት ነው ለአባቶቹ በቀና መንገድ ሊሄዱ የሚችሉ ሰዎች አሉ። እናንተ ሰዎች የምናወራው ስለ ቡድን አይደለም። የምንነጋገረው ስለሆኑ ሰዎች እውቀትና አስተሳሰብ እይታ አይደለም። እየተነጋገርን ያለነው ስለ እሳት ባህርና ስለ መንግስተ ሰማይ ነው። እየተነጋገርን ያለነው ሰይጣን ስለሆነና ሕያው ስለሆነ፣ ብርሃን ስለሆነና ጨለማ ስለሆነ ነገር ነው። እናንተም ልትድኑ ይገባችኋል ማለት ነው። መዳንን ግዴታ ሆኖ ይመጣል ማለት ነው ለሁሉ። እኔ የምናገረው በቅንነት ነው። ምንም በውስጤ ሌላ motive፣ የተሰወረ ሐሳብ፣ የሆነ ቡድንን ለማፍረስ የሆነ ነገር አይደለም። እኔ የማወራው፣ እኔ እያወራው ያለሁት ራሳችንን በእውነት ካየን አርነት እንወጣለን። በእውነት ራሳችንን ከተረዳን፣ ድምፁን ከሰማን፣ ሕያውነቱን ከተለማመድን አርነት እንወጣለን። ጌታ ኢየሱስ ባለፈው ጊዜ ተገልጦልኝ፣ ባለፈው ዓመት አሁን ጾም ጸሎት ላይ ነበርን ለ27 ቀን፣ አሁን ወደፊትም ለ50 ቀን እየጾምን ነው። አንድ ላይ ወደ 70 ምናምን ቀን ይሆነናል ማለት ነው የምንጾመው። ጾም ጸሎት ላይ ነው ያለነው እና በዚህ ጾም ጸሎት ውስጥ እግዚአብሔር ያስረዳኝ ነገር ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። መጽሐፍን ስለ እኔ የሚናገረውን ነው የምታውቁት። መጽሐፉን እለፍና አለኝ ኢየሱስ፣ ሕይወት እንዲሆንልህ ወደ እኔ ና፣ ወደ ሕያውነት። አየህ፣ እኔ ማወራክ ከዚህ የልብ ቅንነት ነው። እግዚአብሔር እኔን ካስረዳኝ ካስተማረኝ የልብ ቅንነት ተነስቼ እነግርሃለሁ። ጌታ ኢየሱስ በመጽሐፍ የዘላለም ሕይወት ያላችሁ ይመስላችኋል፣ እነሱን ትመረምራላችኋል። መጽሐፍ ስለ እኔ የሚናገሩ ናቸዋል። ስለዚህ መጽሐፍ ስለ ኢየሱስ ይናገራሉ። ኢየሱስ ግን ምን አለ መጨረሻ ላይ? እኔ ሕያው ነኝ፣ ሕይወት እንዲሆንላችሁ ወደ እኔ ኑ አለ ኢየሱስ። ስለዚህ ወደ ኢየሱስ እንድንደርስ ነው ማወራው። ስለ እውነት ስናገር እውነት ነኝ ስላለው፣ እውነት እናገራለሁ ስላለው አይደለም። እውነት ነኝ ስላለው፣ እውነትን ሊመሰክር ስለተወለደው፣ ሕያው አካል ሆኖ የእውነት ምስክር ሆኖ ስለመጣው ስለ እግዚአብሔር ልጅ ስለ ኢየሱስ ነው የምናገረው። ድምፁን ሰምቻለሁ፣ ዓይኔ አይቶታል፣ በመንፈሴ ተገልጦልኛል፣ አይቼዋለሁ፣ ሰምቼዋለሁ። የሰማሁትንና ያየሁትን ሕያው አምላክ ሕያው ማንነት ልክድ አልችልም። ምስክሩ እውነት ነው። ዓይኖቻችን ያዩትን፣ በእጆቻችን የዳሰስነው፣ በጆሮአችን የሰማነው ለእናንተ እንመሰክራለን አሉ እኮ የእውነት ምስክሮች። ዮሐንስ በመልእክቱ ላይ ይህንን ያጸናው። ወገኖቼ ድንገት አሁንም ይህን እየተናገርኩ አንዳንድ ሰው offend ሊሆን ይችላል። የራሱን ሃይማኖት ብቻ ነው promote የሚያደርገው። እኔ ሃይማኖት የለኝም። መስክር ነው ያለኝ። ለዚህ ትውልድ ሕያውነቱን ልነግር ነው የመጣው። ራእይ ነው ያለኝ። ጌታ ኢየሱስ ትውልዱን እሱ ወደ ፈቀደውና የሚያስበው ነገር እንዳስገባለት ነው አስረድቶኝ አስተምሮኝ ነው የመጣው። አላፍርም። እውነት ነው የምናገረው። እውነት ስናገር የጌታ መንፈስ ይመሰክርልኛል። ወገኖቼ ማንም ሰው እንደ ሰው ከቆመበት አንጻር እኔን አይቶ ሐሰት ሊል ይችላል። እኔ ግን በምስክርነቴ አላፍርም፣ በምስክርነቴ አልጸጸትም። ኢየሱስ ክርስቶስ የሰማሁትንና ያየሁትን ያስተማረኝን ለዘላለም ከጸናው ከመጽሐፉ ተነስቼ አወራለሁ። ጌታ ኢየሱስ በዮሐንስ ወንጌል ላይ ምዕራፍ 8 ላይ ባለው ክፍል ነው ያቆምነው። ስለዚህም እዛ ስፍራ ላይ የተቀመጠውን ቃል ተመልክተን እንጀምር። አንዳንድ ጊዜ እውነትን ይዘናል ብለው ሰዎች ሳያውቁት የዲያብሎስ ልጆች ሊሆኑ ይችላሉ እያልኩ ነበር ሳምንት ያቆምኩት። የዲያብሎስ ልጆች የሆኑ ሰዎች እናንተ የአባታችሁን የዲያብሎስ ምኞት የአባታችሁን ምኞት ልታደርጉ ትወዳላችሁ ነው የተባሉት። ስለዚህ የአባታቸውን የዲያብሎስ ምኞት የሚያደርጉ ሰዎች የሰሙት ቃል ምን አይነት ባህሪ ፈጠረባቸው? የእግዚአብሔር ባህሪ አለ አይደል? የብርሃን ባህሪ። የብርሃን ባህሪ ማይፈጥርብህ ፍቅር ማይፈጥርብህ ትዕግስት፣ ተስፋ፣ እምነት፣ ራስን መግዛት፣ የዋህነት፣ ቅንነት፣ ከወንድም ጋር የተሻለ ሰውየውን የሚያነሳ የሚረዳውን ነገር ማይፈጥርልህ ከሆነ እላዩ ላይ ለመሰልጠን ጉድለት፣ ባዶነት፣ ትዕቢት፣ ትምክህት፣ በቀል፣ ቁጣ፣ ፈራጅነት፣ ኮናኝነት፣ ከሳሽነት የሚገለጥብህ ከሆነ አንተ የሰማኸውን ከአባትህ ከዲያብሎስ ነው። እኔ አይደለሁም ያልኩት፣ ኢየሱስ ነው ያለው። ድንገት ዘላለም ዲያብሎስ አለን ብላችሁ ደግሞ እንዳትሉ፣ እኔ አይደለሁም ያልኩት፣ ኢየሱስ ነው ያለው። የአባትህን ምኞት ልታረግ ትወዳለህ። ስለዚህ በባህሪ ነው የሚነሳው። ባህሪ ነው ምኞትን የሚገልጠው።
የምታደርገው ነገር ምኞትህን ውስጥ ያለውን ሐሳብ ለመፈጸም ነው። ከዚህ የተነሳ የምትሄዱበት መንገድ ማንነታችሁን ይገልጣል አለ ጌታ ኢየሱስ። ቀጠለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 እርሱም ከመጀመሪያ ነፍሰ ገዳይ ነበረ፣ በእውነት በእርሱ ስለሌለ በእውነት አልቆመም። ስሙ ምን አለ? ዲያብሎስ አለ ነፍሰ ገዳይ ነው። ባህሪው እንደዚህ የሆነው እውነት ላይ ስላልቆመ ነው አለ። እውነት አርነት የሚያወጣ ነገር ነው ብያለሁ። እውነት የብርሃን መገለጥ ነው። ተመልከቱት ይሄንን። እርሱ በእውነት ስላልቆመ እውነት ላይ ስላልተመሰረተ ምን አለ? ነፍሰ ገዳይ ነው አለ። አይ የነፍሰ ገዳይነት እኮ አቋም ምን እንደሆን ታውቃላችሁ? አንድም እንዲህ አንድም እንዲያ አይደለም አባቶች የሚሉት። የነፍሰ ገዳይነት አቋም ከምን ይመጣል? መጽሐፉን ስትረዳው ሰይጣን በሰማይ ላይ በሌላው ሰው ነፍስ ላይ ለመሰልጠን ያደረገው ጥረት ነው። ሌላውን ሰው አታውቅም አትችልም ብሎ control ለማድረግ የሞከረውን ነው። የሰይጣን ባህሪ እሱ እኮ ነው። ከመላእክት ይልቅ ከከዋክብት ይልቅ ከፍ ብዬ አንደኛ እኔ ነኝ፣ ሁሉን እገዛለሁ ብሎ ሲያስብ በቃ ያን ጊዜ የአስተሳሰብ ምን ሆኖ ተገኘ ማለት ነው? ሐሰተኛ የሐሰት አባት አስባለሁ፣ ነፍሰ ገዳይ አስባለሁ። የነፍሰ ገዳይነት ባህሪ የሚጀምረው የሌላ ሰው ላይ ለመሰልጠን የሚደረግ ጥረት ነው፣ ነፍስህን የሚያጠፋት። አንድም ደግሞ ነፍሰ ገዳይ የሚለው ነፍስህ ነገ ፍሬ በማታፈራበት ጉዳይ ላይ ዋጋ ከፍለ የምትኖርበት፣ ዋጋ ከፍለ ስራ ሰርተ እንደዚህ ብለ የምትኖርበት ኑሮ ነፍስህን ራስህ እያጠፋት ነው። ለምን? በሐሰት በነፍስ ላይ እየሰለጠንክ ነዋ። ነፍስህን ጠፍረ እየያዝክ ነዋ። ነፍሰ ገዳይ የሚያሰኝክ እኮ የሌላውን ነፍስ መግደል ብቻ ሳይሆን የራስህንም ነፍስ ስታየው ነገ ፍሬ በሌላት በከንቱ ጉዳይ ተንኮል በሞላበት ነገር ውስጥ ለማንም ጥቅም በማይሆን የህይወት ስርዓት ውስጥ እያለፍክ እየወደክ ነው ያለው ማለት ነው። የእግዚአብሔር እውነት አርነት የሚያወጣ ነው ብለናል። ቀጠልና ምን አለ? እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእውነት ስላልቆመ በእርሱ እውነት ስለሌለ እውነት ላይ አልቆመም። ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰት አባት ነው። መንፈሳዊ ዓለም ላይ ሁለት አባት አለ። አንደኛው አባት Eternal Father የተባለው የሁሉ ፈጣሪና ዳኛ በዙፋኑ ላይ የተቀመጠው ብርሃን ብቻ የሆነው እግዚአብሔር ነው። ከእርሱ የሰማናት ለእናንተም የምነግራችሁ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። ብርሃን ብቻ የሆነው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው እግዚአብሔር የሁሉ አባት ፈጣሪ የሚባለው ነው። ቀጥሎ ደግሞ ሌላ አባት አለ። ይሄ ሁለተኛው አባት ደግሞ የመጣው ሐሰተኛ የሐሰት አባት፣ የጨለማ አባት፣ የ ignorant አባት፣ የእርግማን አባት፣ የሞት አባት፣ የውድቀት አባት፣ የጥፋት አባት የሆነው የፍርድ እንዲገለጥ ምክንያት የሆነው የመጀመሪያው በልቡ ኃጢአትን ያሰበና ኃጢአትን ከእግዚአብሔር እውነት ወጥቶ ያደረገ ሐሰትን ሲናገር የተፈጠረበትን የእግዚአብሔር ጉዳይ ሳይሆን ያልተፈጠረበትን የራሱ ምኞት nature ኡን ለቆ በሌላው ላይ ለመሰልጠን የእግዚአብሔርን ዙፋንና መንግስት የተመኘው ሐሰተኛ የሐሰት አባት ዲያብሎስ ነው። ስለዚህ እነኚህ ሁለት አባቶች አንዱ ሐሰተኛ የሐሰት አባት፣ ሌላኛው የእውነት አባት የብርሃን አባት የተባለው እግዚአብሔር፣ ሁለቱ አባቶች ናቸው ማንነትን የሚገልጡት። ስለዚህ የምነግራችሁ እውነት ይሄንን ነው። እነኚህ ሁለት አባቶች በሰማያዊ ስፍራ ላይ ነው ነገሩን የተረጎሙት። ሰይጣን የሐሰት አባት፣ እግዚአብሔር የብርሃናት አባት ነው። ኦ ዘላለም እግዚአብሔር ራሱ አይደል እንደ ጨለማን የፈጠረው? አይደለም። እግዚአብሔርን እናውቃለን ሲሉ የማያስተውል ልቦናቸው ጨለመ ነው የሚለው። ስለዚህ ጨለማ የመጣው ከ missing of light ነው፣ ከብርሃን መለየት ነው። ብርሃን ከሆነው ከፈጠራቸው በሰማይም በምድርም ያለ አባትነት ከሚሰየምበት ከአብ ሲለዩ መለየቱ ጨለማን አመጣ። ጨለማ የራሱ አቅም አይደለም። ጨለማ የተፈጠረ ፍጥረት አይደለም። ሞት የተፈጠረ ነገር አይደለም። ምኞት ጸንሳ ኃጢአት ትወልዳለች። ኃጢአት ስትፈጸም ሞት ታመጣለች። Process ነው ሞት። ከአንድ ብርሃን የህይወት ስርዓት ወጥተህ እየደከምክ ስትሄድ የምትመጣበት የጨለማ የሞት ውጤት ነው። ስለዚህ ሰይጣን ለዚህ እርግማን፣ ለዚህ ጥፋት፣ ለዚህ ውድቀት ምክንያቱ እሱ ነው። እሱ ስለሆነ ምክንያት አባት ተብሎ ተጠርቷል። የጨለማ አባት፣ የሞት አባት፣ የእርግማን አባት። እነኚህ ሁለቱ ላይ ነው እንግዲህ ፍጹሙ እውነትና እውነት ያልሆነው ነገር የሚለየው። ወገኖቼ ጌታ ኢየሱስ ሲያስተምር ምን አለ? ሐሰተኛ የሐሰት አባት ነው። ሐሰትን ሲናገር ከራሱ ይናገራል። ቁጥር 45 እኔ ግን እውነትን የምናገር ስለሆንኩ አታምኑኝም አለ። ኢየሱስ ምን አለ? ሐሰተኛ የሐሰት አባት ይሄ ነው፣ እኔ ደግሞ እውነትን የምናገር ስለሆንኩ አታምኑኝም አለ። ነጥቡ ምንድነው ማለት ነው? በእውነትና በሐሰት መሃል ያለው ጦርነት በሰይጣንና በእግዚአብሔር መሃል ያለ ጦርነት ነው። ወገኖቼ ስሙኝ። እውነት በምድር ላይ የለም በእውቀታችን ውስንነት። እውነት በምድር ላይ የለም በእይታችን ተፈጥሯዊ ውስንነት ምክንያት። እውነት በመንፈስ ዓለም ነው ያለው። በመንፈስ ዓለም ላይ ከሆነ እውነት ያለው እውነቱ ጋር ስንገባ አንዱ ሐሰት ነው፣ አንዱ እውነት ነው። ጌታ ኢየሱስ እውነትን ሊመሰክር ተወልዷል። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 8 ጀምሮ ዲያብሎስ ከመጀመሪያ ኃጢአትን ያደርጋል፣ እሱ ኃጢአተኛ የኃጢአት አባት ነው ካለ በኋላ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ ኢየሱስ የመጣው የሰማከውን ሐሰት ለማፍረስ ነው። በኤደን ገነት እንመልከተው፣ ከዛ በእግዚአብሔር ዙፋን እናየዋለን። በኤደን ገነት ስትመለከቱት ኤደን ገነት ውስጥ በዛፉ በነበረው ክርክር እንዴት ነው የነበረው? ጌታ ኢየሱስ ምን አለ? ዝቅ ብሎ በዚሁ ቃል ላይ ቁጥር 50 እኔ ግን የራሴን ክብር አልፈልግም፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። 2 ላይ አይሁድ ጋኔል እንዳለብህ አሁን አወቅን፣ አብርሃምስ እንኳን ሞተ፣ ነቢያትም ሞቱ፣ ቃሌን የሚጠብቅ እንዴት ሞትን አያይም ትላለህ? ቃሌን የሚጠብቅ ሞትን አያይም አለ። ሞትን አያይም፣ በሞት ስልጣን በዲያብሎስ process ውስጥ አያልፍም አለ። ቃሌን የሚጠብቅ። ይሄ እኮ ሁለት ነገር ነው ያለው። ኤደን ገነት ውስጥ አትብላ የሚለውን ሰምተህ ቢሆን ሞትን ታይ ነበር? ሞትን አታይም። ግን እግዚአብሔር የነገረክ ውሸት መሰለክ፣ ውሸት መሰለክና የትኛውን እውነት አመንክ? ሰይጣን ብትበሉት እንደ እግዚአብሔር ትሆናላችሁ ሞትን አታዩ ምናምን ያለ እውነት መስሎክ እሱም በላ። ስትበላ ልክ ሰይጣን እንዳለው ሳይሆን እግዚአብሔር እንዳለው ሞትክ። እውነተኛ ማን ነው? እግዚአብሔር ነው። Proof ተደርጓል፣ ተረጋግጧል፣ ተረጋግጧል። አንደኛው መንፈሳዊ ዓለም ላይ ያለው ሰይጣን የቀደመው እባብ ዘንዶ እርሱ ስለ ዛፉ የነገረክ ውሸት ነው፣ ውሸት ነው የነገረክ። ቀጥሎ ደግሞ እግዚአብሔር ስለ ዛፉ የነገረ ከበላ ትሞታለህ። የእግዚአብሔር ቃል እኮ እንዲህ ዘወርዋራ ጠማማ አይደለም እኮ። የእግዚአብሔር ቃል ቀጥተኛ ነው። ከበላ ትሞታለህ፣ word ነው። ሰይጣንስ no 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 አትሞቱም፣ ብትበሉት አይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ፣ ሞትንም አታዩ፣ እንደዚህ አትሉም። ብዙ ማብራሪያ ሰጠው ማለት ነው። ከዛ በኋላ ሲበሉ የማ ተፈጸመ? የእግዚአብሔር። ኢየሱስ ምን አለ እዚህ ላይ? እኔ ያልኳችሁን ቃል ሰምታችሁ ቢሆን ሞትን አታዩ። በኢየሱስ ቃል ኖረ ቢሆን ሞትን አታዩ። አሁንም ይኸውልህ ከየትኛውም angle ከሳይንስም ከ atheist ም ከሃይማኖትም ከምንም angle ከራስህም አስተሳሰብ ተነስተህ ወንጌልን ልትቃወም ትችላለህ። ወንጌል ለውጥ የለውም፣ ብርሃን አይደለም፣ ፍጹም እውቀት አይደለም፣ ፍጹም እውነት አይደለም ብለህ ልታስብ ትችላለህ። ከየትኛውም angle ተነስተህ እውነቱ ግን ጦርነቱ ያለው በእኔና በአንተ አስተሳሰብ ልዩነት ደረጃ አይደለም። እግዚአብሔር የለም አለ ብለህ በመካድና ባለመካድክ ውስጥ አይደለም እውነቱ ያለው። እውነቱ ያለው በሚፈጸመው ምስክርነት ነው። መጽሐፋችን በክርስቶስ ኢየሱስ ተፈጽሞ እውነት መሆኑ ተረጋግጧል። ለምሳሌ ነቢያት እነሆ ድንግል ጸንሳለች ወንድ ልጅ ትወልዳለች አሉ። ድንግል ጸንሳ ወለደች። ከብዙ ሺህ ዓመት በፊት ዳዊት እጆቼንና እግሮቼን ቸነከሩ ብሎ መዝሙር 22 ላይ እጀ ጠባቤን ዕጣ ተጣጣሉ አለ።
ሉቃስ 23 ላይ 22 ላይ ሄደህ ስታነበው ኢየሱስ በተያዘበት ምሽት እንዴት እንደገረፉት፣ ሲሰቅሉት እጁንና እግሩን እንዴት እንደቸነከሩት ታውቃለህ። በእርሱ ቁስል እናንተ ተፈወሳችሁ ይላል ጌታ ኢየሱስ። መሰቀሉ ላይ ቀር ጲላጦስ እንዴት እንዳስገረፈው ታውቃለህ። እያንዳንዷ ነገር የወጉት ያዩታል ይላል። እንግዲህ ውጉኝ ብሎ አልወጋቸውም። ነቢያቱ የወጉት ያዩታል እንዳሉ ኢየሱስ ፈጽሞ እንደሞተ ወታደሩ ባየ ጊዜ ለማንኛውም ብሎ በጦር ወጋው። ወታደሩ ለማንኛውም ብሎ ነው የሚያስበው። ኢየሱስ ኮምጣጤ ስጡኝ አላለም፣ ተጠማው ነው ያለው። እነሱ ግን ሰፈነግ ኮምጣጤ ሞልተው አጠጡት። ትንቢቱ ምን ይል ነበር? ለጥማቴ ኮምጣጤ ሰጡኝ ይል ነበር። እያንዳንዷ ቃል እኮ የእግዚአብሔር የትንቢት ቃል ተፈጽማ በኢየሱስ አካል ይዛ ልክ ዛፍ በልተህ እንደሞትከው መዳንህም እውነት ሆኗል። ድነሃል፣ ድነሃል። እውነትም ማመን አቅቶክ ነው። ኢየሱስ ቤዛ ሆኖልሃል፣ ዋጋህን ከፍሎልሃል፣ በቁስሉ ተፈውሰሃል። እውነትን እወቅ። እውነትን ስታውቅ አርነት ትወጣለህ። ጌታ ኢየሱስ እውነትን ሊነግረን የተወለደው፣ እውነትን ሊመሰክርልን ነው ወደ ዓለም የመጣው። ለሌላ ነገር ኢየሱስ አልመጣም። እውነቱ ደግሞ የእግዚአብሔር ቃል ነው። እውነቱ ምንድነው? እውነቱ እስኪ ወደ ዙፋኑ እንሄድ። ራእይ መጽሐፍ ምዕራፍ 21 ላይ ምን ይላል? በዙፋኑ ላይ የተቀመጠው ቁጥር 5፣ በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነኚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ፣ አለኝም ተፈጽሟል። አያችሁ፣ ቃሉ በዙፋኑ ላይ የተቀመጠው ምንድን ነው ያለው? እነኚህ ቃሎች እውነተኛ ናቸው፣ እነሆ ሁሉን አዲስ ማድረግበት መጥቷል። ልጠይቅህ፣ አዲስ የሚሆነው መቼ ነው? አዲስ ለመሆንስ እንዴት ነው ማለፍ ያለብን? መስቀሉ እኮ የአዲስነትና የአሮጌ ጉዳይ እኮ ነው። መስቀሉ አሮጌውን ሁሉ በመስቀል ገድሎ በትንሣኤው አዲስ ሕይወት፣ በትንሣኤው አዲስ ምስክርነት፣ አዲስ ሰማይ። እንዴ አሁን አንተ ሞትና ትንሣኤን ካላመንክ እንዴት ነው በሚመጣው ዓለም አዲስ ሆነ የምትገባው? አዲስ እንዴት ትሆናለህ? ለፍጥረቱ የበኩር አይነት እንሆን ዘንድ በእውነት ቃል አስቦ ወለደን አይደል ያዕቆብ ያለው? ያዕቆብ ምዕራፍ 1 ቁጥር 18 ምንድን ነው የሚለው? ቁጥር 17 ለፍጥረቱ የበኩር አይነት እኛ የሰው ልጆች አማኞች ሊመጣ ላለው ለአዲስ ፍጥረት አሁን እዚህ እያለን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዳለ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እውነት እኮ ሳይንስ አይደለም። እውነት ቴክኖሎጂ አይደለም። እሱማ የሰው ልጅ መሃል እውነት የለም አልኩህ። እውነቱ ዙፋን ላይ የተቀመጠው ጌታ የተናገረው ነው። ያለውም እነሆ ሁሉን አዲስ አደርጋለሁ። አዲስ ፍጥረት ካልሆንክ፣ ዳግመኛ ካልተወለድክ፣ ከነገድ፣ ከቋንቋ፣ ከወገን፣ ከፍልስፍና፣ ከተማረ ካልተማረ፣ ከድሃ ከተረገመ ካልተረገመ፣ የሰው ልጅን ሁሉ ዋጅቶ በመስቀሉ ቤዛ ሆኖ የመስቀልም ቤዛነት ካረጋገጠ በኋላ ክርስቶስ ምን አደረገ? አንድ አዲስን ሰው በራሱ ፈጠረ። እኔ እኮ የማወራ ሃይማኖት አይደለም የምልህ ለዚህ ነው። እኔ አዲስ ፍጥረት ነኝ። በክርስቶስ ኢየሱስ ሆኜ የእግዚአብሔር ልጅ ሆኛለሁ። አዲስ ፍጥረት በመሆኔ ለሚመጣው እግዚአብሔር ይሄ ፍጥረታዊ ዓለም አልፎ ለሚመጣው አዲስ ሰማይና ምድር ዳግመኛ ወልዶኛል። ይሄ ነው ለኔ ክርስትና። ይሄ ነው እውነት። ሞትን የሚሻገር፣ ሞት የማይሻገር ጥበብ እኮ እውነት አይደለም። ከሰው ልጆች ባህል የማያልፍ ነገር እኮ እውነት አይደለም። እውነት ነው ካልኩ ልክ እንደ እግዚአብሔር ቃል ዛፍ በልተህ ትሞታለህ እንዳለ እውነት ነው ካልኩ ክርስቶስ ይመጣል ተባለ፣ መጣ። ይሞታል ተባለ፣ ሞተ። ይነሳል ተባለ፣ ተነሳ። ዳግመኛ ይመጣል ተባለ፣ ይመጣል፣ ይመጣል። መንፈሴን ልክላችኋለሁ፣ መንፈሱን ላከልን። በአዲስ ቋንቋ ትናገራላችሁ፣ ተናገረ። ድምፄን ትሰማላችሁ፣ ሰማን። ይኸው እየሰማነው ነው። በመንፈስ ለሚሆን ህይወት ተካፍለናል። ክርስቶስ ሕያው ነው። ሕያውነትን ለመካፈል ነው ክርስትናን የተቀበልነው። ጳውሎስ ምን አለ? በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም። መገረዝ ሃይማኖታዊ ስራ ነው፣ አለመገረዝ አሕዛብነት ነው። አሁን ግን መገረዝም አለመገረዝም ትርጉም የለውም ማለት ለምን? በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል። እውነቱ ይሄ ነው። ዙፋኑ ላይ የተቀመጠው እግዚአብሔር አብ በብርሃን የተሞላው በኤደን ገነት እውነትን የነገራቸው ያ እግዚአብሔር አብ አሁን ምን አለ? እነሆ ሁሉን አዲስ አረጋለሁ። አዲስ ለማድረግ ማን መጣ? ኢየሱስ ክርስቶስ ወደ ምድር መጥቶ እውነትን ልመሰክርላችሁ ተወልጃለሁ አለ። ኢየሱስ እኮ እውነት ነው። በቃ ራሱ ኢየሱስ እውነት ነው። እኔ መንገድ፣ እውነት፣ ሕይወት ነኝ አላለም? በዮሐንስ ወንጌል ምዕራፍ 14 ላይ እውነት፣ ሕይወት፣ መንገድ እሱ ነው። ማንነቱ ነው እውነት፣ እሱነቱ ከሰማይ የመጣ እግዚአብሔር ወልድ አማኑኤል የሆነ ሐሳብ አይደለም ክርስቶስ። ከዘፍጥረት ምዕራፍ 3 ጀምሮ እስከ ሚልኪያስ ነቢዩ የትንቢት የመጨረሻ ቃል ድረስ ያሉትን ቃሎች ሁሉ የፈጸመ ጌታ፣ አካል ያስያዘ ጌታ፣ እውነትን የፈጸማት ያደረጋት። ይወለዳል ተወለደ፣ ወደ ግብፅ ይሰደዳል ተሰደደ፣ ልጄን ከግብፅ ጠራሁት ይላል። ኢየሱስ ክርስቶስ ናዝሬት ያድጋል፣ የናዝሬቱ ኢየሱስ ተባለ። ከናዝሬት መልካም ነገር ይወጣሉ። እያንዳንዷ ትንቢት እኮ አካል ይዛለች፣ ተፈጽማለች፣ proved ናት፣ የተረጋገጠ ነው። ስለዚህ እውነትን ማመን ከፈለግ ጌታ ኢየሱስን መቀበል ብቻ ነው እውነት። በዓለም ላይ አንድ እውነት ነው ያለው። ይሄም እውነት ዘላለማዊ እውነት ነው። ዘላለማዊው እውነት ደግሞ ተፈጽሟል። አንጻራዊ እውነት የሰው ልጅ ነው። በዙፋኑ ላይ የተቀመጠው እግዚአብሔር ለሰው ልጆች የላከው እውነት ጌታ ኢየሱስም ጲላጦስ ጋር መጥቶ እውነትን ልመሰክር ተወልጃለሁ ያለው እውነት ይሄ ነው። ይሄም እውነት ሰዎች ሁሉ አምነውት አርነት እንዲወጡ፣ ዋጋቸው ተከፍሎ ቤዛ እንዳገኙ እንዲቀበሉ የሚያደርገው እውነት ነው። እርሱ እውነት የቱ ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ስለ ኃጢአቴ ሞቷል፣ ከሞት ተነስቷል የምትለዋ የእምነት ቃል ናት። ኢየሱስ የእግዚአብሔር ልጅ ነው። ለኃጢአቴ ሞቷል፣ ከሙታን በአዲስ ሕይወት እንድመላለስ ተነስቷል ብሎ የሚያምን ሰው ዘላለማዊ እውነትን ተቀብሏል። ያ ሰው ልክ እንደ እግዚአብሔር ቃል ዳግም ተወልዷል። ልክ እንደ እግዚአብሔር ቃል ከማይጠፋ ዘር ሆኗል። ወንጌልን አምነህ ስለተቀበልክ እውነትን ተቀብለሃል። እውነትን ከተቀበልክ በዘላለማዊው ስርዓት አትጠፋም። በፍጥረታዊ ዓለም እውነት የለም። እውነት በመንፈሳዊ ዓለም ነው ያለው። መንፈሳዊ ዓለም ላይ ሁለት ነው ያለው፣ ሐሰተኛ የሐሰት አባት፣ ብርሃን ብቻ የሆነው በዙፋኑ ላይ የተቀመጠው እግዚአብሔር አብ የተናገረው። ስለዚህ እውነትን ዛሬ መቀበል እፈልጋለሁ የምትሉ ሰዎች ከኔ ጋር ይህንን ጸሎት አብረን እንጸልይ። ሐዋርያት ለዚህ እውነት ነው የሞቱት። ለዚህ እውነት ነው ዋጋ የከፈሉት። ይህንን የእውነት ወንጌል ብትቀበሉ እናንተም ዛሬ አርነት ትወጣላችሁ። ነገርኳችሁ፣ የቃላት ፉክክርና ብልጫ አይደለም ወንጌል፣ ሕያውነትን መለማመድ ነው። ኢየሱስ ሕያው ነው። ስሙን ብትጠራ አሁን ከኔ ጋር ወደ ልብህ መንፈሱ ይፈሳል። አንድ ላይ እንጸልይ። ጌታ ኢየሱስ ሆይ ቃልህ እውነት ነው። መጽሐፍ እንደሚል አንተ እውነትን ልትመሰክር ተወልደሃል። ኢየሱስ አንተ እውነት ነህ፣ ለኃጢአቴ ሞተሃል። መጽሐፍ እንደሚል በሦስተኛው ቀን ተነስተሃል። መጽሐፍ እንደሚል አሁን ሕያው ሆነህ በአብ ቀኝ ተቀምጠሃል። መንፈስህን ልከህልኛል። አንተ ክርስቶስ ጌታ እንደሆንክ አምናለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ዳግመኛ ይመጣል። ኢየሱስ የእግዚአብሔር ልጅ ነው። በስሙ ንስሐ ገብቻለሁ። አሜን። ይህንን ከጸለያችሁ በኋላ በመንፈስ ቅዱስ ከሚያምኑ፣ መጽሐፍ ቅዱስ የእግዚአብሔር ቃል እውነት እንደሆነ ከሚቀበሉ እየሄዳችሁ ተማሩ። ምክንያቱም የተገነባባችሁ የሃይማኖት የሰው ስርዓት፣ በእግዚአብሔር ስም የተነገራችሁ ብዙ ነገር በእግዚአብሔር እውነተኛ ቃል መፍረስ አለበት።
ምሽጉ ተንዶ ለሕያው አምላክ መታዘዝ አለብን። ሻሎም።